ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል ና መድኃኒቴ ፍቅርህን አልብሰኝ ይቅር መራቆቴ። የምሕረት አባት አማኑኤል የቸርነት ጌታ አማኑኤል ፊት የተመላ አማኑኤል ሁሌ በይቅርታ አማኑኤል ካለው ፍቅር በላይ አማኑኤል አባት ለአንድ ልጁ አማኑኤል አምላክ ይወደናል አማኑኤል አይጥለንም ከእጁ አማኑኤል። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል ና መድኃኒቴ ፍቅርህን አልብሰኝ ይቅር መራቆቴ መድኃኒቴ። መራቆቴ። ናና ፍቅርህን አልብሰኝ ይቅር መራቆቴ። የድንግሏ ፍሬ አማኑኤል የብላቴናዋ አማኑኤል የቤቴ ምሰሶ አማኑኤል የነፍሴ ቤዛዋ አማኑኤል መሰረት ያንተነህ አማኑኤል ያሳደገኝ እጅ አማኑኤል አተወኝም አንተ አማኑኤል ስለሆንኩኝ ልጅ አማኑኤል። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል ና መድኃኒቴ ፍቅርህን አልብሰኝ ይቅር መራቆቴ። አንተ ከኔ ጋር ነህ አማኑኤል፣ አዎ ከኔ ጋር አማኑኤል ድል አድርገህልኛል አማኑኤል የጭንቄን ተራራ አማኑኤል በጉባኤ መሃል አማኑኤል አፌ አንተን አወጀ አማኑኤል በከበረው ደም አማኑኤል ነፍሴን ስለዋጀ አማኑኤል። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል ና መድኃኒቴ ፍቅርህን አልብሰኝ ይቅር መራቆቴ። ተገዝቻለሁ በወርቅ ደም ዓለምን ትቼ ላገለግል ሞት ሕይወቴ ለኔ ሆኖኛል። ባንተ መከራ ሸክሜ ርቋል። ለክብር ቆሜ እዘምራለሁ እንደ አቅሜ አገንአለሁ። ለክብር ቆሜ እዘምራለሁ እንደ አቅሜ አገንአለሁ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ። ምድርና ሰማይ እልል ይበሉ ምስጋና ላንተ ይድረስ እያሉ፣ መሳይ የለም ለቅድስና አቀርባለሁኝ ላንተ ምስጋና። ጣቴ በገናን ይደረድራል በቀን በሌሊት ያመሰግናል። ጣቴ በገናን ይደረድራል በቀን በሌሊት ያመሰግናል። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ በዘመኔ። ክብርህን አይተው ጠላቶች ፈሩ፣ ለጌትነት ወድቀው ተገዙ። እንዲህ ነህ አምላክ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ባንተ ተመካን በፈጣሪያችን አዳኝ በሆንከው በንጉሳችን፣ ባንተ ተመካን በፈጣሪያችን አዳኝ በሆንከው በንጉሳችን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ መድኃኒቴ። ዝማሬያችንን ይቀበልልን።
አሜን አሜን። ዝማሬ መላእክት ያሰማልን። ሂውዬ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ደስ የሚሉ ዝማሬዎች ነበር። Maybe ሂውዬ የመጀመሪያውን መዝሙር አለና ዛሬ ነው የለቀኩት ያልሽውን ዝማሬ ሰዎችም ገብተው እንዲያዳምጡት ብትነግሪያቸው።
የዛሬ የራሴ ዩቲዩብ ላይ ዘማሪ ሲስተር ህይወት Official የሚለው ላይ ነው።
ያልብስልን።
እንዲህ ነው እንጂ መመረቅ። ምርቃቱን እኮ የሁሉንም guest ላይ ያሉ ሰዎችን አፈፍ አድርገው ወሰድከው። እሺ ይሁን እንግዲህ ምን ይደረጋል።
ሁላችሁንም ሰላም ብያለሁ። ይቅርታ ጋዲን ብቻ ብዬ ብሬ፣ አንትሽ፣ ናቲ፣ ዮሐዴ፣ እዝሩ፣ ፋኖስዬ ሁላችሁንም ሰላም ብያለሁ እና እዚህ ውስጥ ያላችሁ 1500 ቤተሰቦቻችን ሁላችሁንም ሰላም ብያለሁ። የገባችሁ ዘማሪ ሲስተር ህይወት የሚለውን የ YouTube channel search ስታደርጉት ይመጣላችኋል። ይሄ ብቻ አይደለም፣ የአማኑኤል ሌላም አላት እና ብዙ መዝሙሮች አሉ። እኔ ሆኖም ደግሞ ራሳችንን እንድንመረምር የሚያደርግ መዝሙር አላት እና በጣም ብዙ ብዙ ዝማሬዎች ስላሉ እየገባችሁ ያንን መዝሙር እየሰማችሁ subscribe እያደረጋችሁ እህታችንን እንድታግዙ ከወዲሁ መልእክቴን አስተላልፋለሁ። አመሰግናለሁ።
Thank you ለትሻ፣ እንኳን ደህና መጣ broski። ያው ዛሬ የለቀቀችውን ዝማሪ official የራሷ YouTube አላት ሂዊ፣ ዘማሪ ሲስተር ህይወት ብላችሁ search ብታደርጉ እሱንም መዝሙር ገብታችሁ አዳምጡ ምናምን ነገር ጥሩ መዝሙር ነው ሂዊ። ይሄ የንስሐ መዝሙሮቿ ራሱ በጣም touching ናቸው በጣም እና ራሳችንን ዞር ብለን እንድንመለከት የሚያደርጉ የንስሐ ጥሩ ጥሩ የንስሐ መዝሙሮችም አሏት እና ገብታችሁ ለማዳመጥ ሞክሩ። Maybe comment ላይ ላላችሁ ሰዎች አንድ ማስተላለፍ የምፈልገው ነገር አንድ ሰው የሆነ negative ነገር ሲጽፍ reply አታድርጉ። እሺ? Mention እያደረጋችሁ reply አታድርጉ። በቃ just እና moderator ኦች ደግሞ ካላችሁ ምናምን ነገር በቃ የ negative ነገር የሚጽፍ ሰው፣ እኛ አሁን ዛሬ የዝማሬ ምሽት ነው እንግዲህ፣ አንተሽ already ቀድሞ ፕሮግራም ይዞ ነበር፣ እንደ አጋጣሚ align ስላላደረግን ነው እንጂ ከአሁን በኋላ የዝማሬ ምሽት ስለሚኖርን ዝማሬ እየዘመርን ዝማሬ እያዳመጥን አብረን እግዚአብሔርን እያመሰገንን የምናመሽበት ምሽት ስለሆነ negative ነገር የሚጽፉ ሰዎችን reply አታድርጉላቸው። Negative ነገር የሚጽፍም ሰው ካለ ደግሞ moderator ኦች በጌታ ፍቅር ማሰናበት ይባላል። Okay፣ ወደ ካባ መላክ፣ mute ማድረግ፣ block አይደለም። ሌላ ጊዜ መጥተው እንዲማሩ ይሄ ለዚህ live session ብቻ mute ማድረግ እንደዛ አድርጉ። እሺ አኖስዬ እንኳን ደህና መጣ። ሰላም በለን። አኖስ ደግሞ ታዳጊ ዘማሪ ነው። ታዳጊ
ሰላም ብያለሁ ጋዲ።
ሰላም በለን አኖስ።
ሰላም ብያለሁ ዘማሪ ህይወት እዝራዬ፣ ቃለ ሕይወት ያሰማልን። በጣም በእናንተ የሚገርም ነው እና እግዚአብሔር ያክብርልን። ብቻ በጣም ደስ ብሎኛል። መምህር ብርሃኑ፣ አንትሽ፣ ዲያቆናቱ፣ ዮሐዴ፣ ልደት ሰላም ብያለሁላችሁ።
እንኳን ደህና መጣ ሀኖሴ። ሀኖስ እንግዲህ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በጣም ጎበዝ የሆነ በበገና የሚዘምር በጣም ጎበዝ የሆነ ታዳጊ ነው። በጣም እድሜውን ራሱ አገምቱትም ስትሰሙት ዝማሬው ምናምን ነገርና እዝሩ ወደ አንተ ልምጣ ወይስ ሀኖስ ይዘምርና ከዛ ወደ አንተ ልምጣ? አሁን ያለበት condition እንዴት ነው? ቅድም የጀመርከውን እንትን ትላለህ ወይስ እሱ ከዘመረ በኋላ?
አይ እሱ ይዘምር ችግር የለም። እኔ መጨረሻ ላይ ዘምራለሁ።
ታች ያላችሁ ሰዎች guys በደንብ tap tap አድርጉ። እሺ፣ በደንብ live ን share አድርጉት ምናምን ነገር። Tap tap ኡ 730 700 ሺህ አካባቢ ነው የሚታየኝ። 1 ሚሊዮን እናስገባው። እሺ ሀኖሴ ወደ አንተ ልምጣ። ተዘጋጅቷል ብዬ አስባለሁ።
እዝራ ቢቀድም አይሻልም ነበር ጋዲ?
አይ፣ እዝራ ያው እንግዲህ እዝራ ለተተኪዎች ቅድሚያ ልስጥ ብሏል። እንግዲህ ቀጥል አንተ። Maybe instrument ኡን አዘጋጅታል already?
አዎ፣ አይ ተዘጋጅቶ ነው የሚቀመጠው አለ ተዘጋጅቶ።
ችግር የለም።
እግዚአብሔር ያክብርልኝ እዝራዬ። እሺ እግዚአብሔር ያክብርልኝ።
ምነው ወዳጄ ምነው ወልዱ ወልደ እግዚአብሔር ማይበር አለ ወይ አንድ ቀን ከጠላ ያጠራንም ወይ? እንዲህ ብለህ ብለህ ና ያልከኝ እንደሆነ አንት መጠይቅ ብዙ ምን መልስ ይሆን? ቸሩ መድኃኔዓለም ሰው ገዛው አገርክን ዝምታህን አይተው አለመናገርክን። ብዙ አትክል ነበር በወጣትነቴ ወይኔን ይዤ ቀረው ሲደክም ጉልበቴ። ገና በልጅነት ያለ ዕድሜ አርጅቼ ሽማግሌ ብለው ጠሩኝ ጓደኞቼ። ደካከምኩኝና ሳልወጣው ያን ዳገት ከታች ነው ያለሁት ወርጄ ቁልቁለት። ለመልካም አድርገው እስኪ የኔን ነገር ፍጻሜ ሳላይ ቀረ ያለም አገር። አባቴን እላለሁ ጽድቅ ሲናፍቀኝ ጠላህ እንዳልባል እባክህ ታረቀኝ። ምነው ወዳጄ ምነው።
ወስብሐት ለእግዚአብሔር። እግዚአብሔር ያክብርልኝ። አዴ እግዚአብሔር ያክብርልኝ።
እንዴ ምንድነው? ዝማሬ መላእክት ያሰማልን። ሀኖሴ አንድማ ያጣላል። ተው ተው፣ አንድ ያጣላል። በኋላም ትዘምራለህ። ግን ያው አሁን ገና ነው ሰው comment ላይ የሆነ ሙስሊሞች መጥተው የሆነ negative comment እየበዛ ሰው ማሳቡ እዛ ላይ እንትን አለ መሰለኝና አንድ ድገምልን እዚሁ ላይ comment ኡን አጥፍተን አንድ ድገምልና ከዛ ወደ እዝሩ እንሄዳለን። ሀኖሴ።
እሺ አዴ።
ዝማሬ መላእክት ያሰማልን። በጣም
ለገና ለጥምቀት አልልህም ጠጅ፣ ደሞም ለፋሲካ አልልህም ጠጅ፣ በዳግም ትንሣኤ እንዳትረሳኝ እንጂ ተውኩት ተውኩት ተውኩት። አምላኬን አንተ አልኩት አንቱ ማለት ጥዬ መውደቅ ላይ ቀርልኝ ታግዬ ታግዬ ተውኩት ተውኩት ተውኩት። አሁን ምን ቢሆን ነው አንዱን አንዱ አይመስል፣ ግማሹ ጥሬ ነው ግማሹ ሲበስል፣ የበሰለው ያራል ጥሬውን ሲያማስል፣ ተውኩት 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 ተውኩት። ጠማማውን እንጨት እየቆረጣችሁ ይህም ሀገር ሆኖ ቤት ትሰራላችሁ። ተውኩት ተውኩት ተውኩት። እኔ መንገደኛ ተሸኝቶ አዳሪ ምን ክፉ አናገረኝ እንግዲህ ከቀሪ ተውኩት ተውኩት ተውኩት። ለገና ለጥምቀት አልልህም ጠጅ ደሞም ለፋሲካ አልልህም ጠጅ በዳግም ትንሣኤ እንዳትረሳኝ እንጂ ተውኩት ተውኩት ተውኩት።
ወስብሐት ለእግዚአብሔር። እግዚአብሔር ያክብርልኝ። ጋዴ እግዚአብሔር ያክብርልኝ።
ዝማሬ መላእክት ያሰማልን። ሀኖሴ በጣም ሂዊ ትመርቀ። እኔ እንደውም I think ዘርፉ ላይ ያሉ ሰዎች ይመርቁ ይሻላል። ሂዊዬ በጣም ታዳጊ ልጅ ነው፣ በጣም እድሜውም ገና ነውና እስቲ የሆነ ነገር በይው።
በጣም ይደንቃል። እመቤቴን ትልቅ ሰው የሚመስለው ግን ልዩ ነው በጣም። እግዚአብሔር ጸጋውን ያብዛል፣ የአገልግሎት ዘመንን ይባርክል፣ የበለጠ የምታገለግልበትን ደግሞ መንገዱን ይክፈትልህ። መድኃኔዓለም ክርስቶስ ሞገስ ይሁን። ልዩ ነው። በጣም ነው የተመሰጥነው። መጨረሻን ያሳምርልን። ዝማሬ መላእክት ያሰማልን።
ሀኖስ አሜን በል፣ አሜን በል፣ ቶሎ አሜን በል፣ ቶሎ አሜን በል።
አሜን አሜን ጋዴ እያልኩ እግዚአብሔር ያክብርልኝ።
እሺ፣ በጣም ደስ ይላል፣ በጣም ደስ ይላል። እዝሩስ እዝሩ ይህን ልጅ እንደውም አንተ በስራ አድርገህ ልታሳድገው የሚገባ ልጅ ነው። By the way እዝሩዬ ገና ወጣት ታዳጊ
በጣም ደስ የሚለው በጣም ተመስጠን ነበር በእውነት ስንሰማ የነበረው። እንደዚህ ደግሞ በገና በብዙ ሰውን ልብ የሚማርክ ነው። በዛ ላይ ደግሞ ሚዲያ ላይ እንደዚህ ተውቦ ስትሰማ እጅግ በጣም ልታበረታታ ይገባልና እግዚአብሔር ይባርክህ፣ ረጅም የአገልግሎት ዘመን ይስጥህ። ሁሌም ካጠገብህ ነን ወንድማችን፣ በደንብ በርታለን፣ በደንብ እናበረታታሃለን። ደግሞ የራስን ስራዎችም ይዘህ እንድትወጣ በደንብ በደንብ ነው የምናበረታታው።
አሜን አሜን።
ዝማሬ መላእክት ያሰማልን
እግዚአብሔር ያክብርልኝ።
ወንድማችን ዝማሬ መላእክት ያሰማልን። ምን እንደመስለው ጋርዲ
አይ ምንም፣ ኧረ ባንተ አይደለም፣ ባንተ አይደለም። እሺ
ህዊ ሰላም ለማለት ነው። By the way በዚህ
ኦ ሰላም በላት፣ ችግር የለም። ኧረ go ahead።
ህዊ እንዴት ነሽ?
እግዚአብሔር ይመስገን። ብሬ እንደምን አለ? ሰላም ነው ወይ?
ያለው ደህና ነኝ። ክብሩ ይስፋ። ሁሉ ሰላም ነው። ዝማሬ መላእክት ብለናል።
ሁሉ ደህና፣ እግዚአብሔር ይመስገን። ደህና ነህ?
አለው እግዚአብሔር ይመስገን።
እንዴት ነህ? አለ እንደ ቸርነቱ፣ አለ እንደ ቸርነቱ ብርዬ።
አለን እናውስ ነው። ኑሪልን ህዊዬ።
አሜን። ሁላችንን በቸርነቱ ያኑረን።
አሜን አሜን። እሺ አሁን ቀጣይ ደግሞ ወደ እዝሩ እንሄዳለን። Guys በደንብ እንዳልኳችሁ tap tap እያደረጋችሁ ምናምን ነገር ዛሬ እንግዲህ ወደ ዝማሬ ምሽት እስቲ አንዳንዴ ለጴንጤዎቹም ረፍት እንስጥ ብለን አሰብን። አንትሽ አማከረኝና እኔ ምን አልከኝ?
በትክክል ጋሽ
ምን አልከኝ?
መላእክትን ጣዕመ ዝማሬ ያሰማልን ሁላችሁም። ወደ ሀኖስ ሲመለስ ግን ነይ ድንግልን ያዘጋጅልን። እኔም ራሱ ጉጉት ነው ያልኩት ለማዳመጥ፣ ብዙ ጊዜ አዳምጬዋለሁ፣ ግን እንደ አዲስ ለማዳመጥ።
በጣም በጣም ደስ ይላል። አኖሴ እንግዲህ ከምትዘጋጅበት አንዱ
ይቅርታ
ለትሻ ወይ broski ቀጥል ቀጥል።
ይቅርታ፣ ምናልባት ግን ከተዘመረ በኋላ የተወሰነ reflection መዝሙሩ ጋር ተያይዞ አሁን ቅድም ናና አማኑኤል ተዘምሯል፣ አሁን ሀኖስ ዘምሮልናል እና በመሀል በመሀል ትንሽ ትንሽ ደቂቃ ወይ ናቲ ወይ ዮሐዴ ወይ አንተ ምናምን እና ብሬ የሆነች የሆነች ሀሳብ እየሰጣችሁ ከዛ ቢዘመር ምናምን ምን ይመስላችሁ? እዚሁ ባለው ማለት ነው።
በልበት የተወሰነ ነገር እኔ ከመዝሙር ጋር ያለኝን ነገር ታውቃለህ። መዝሙር ማዳመጥ ነው እንጂ reflect ማድረግም መዘመርም ላይ ጥሩ አይደለሁም። Reflect ማድረግ የፈለግህ የሆነ መዝሙር ሀሳቡን አንስተ የሆነ ነገር ማለት ፈልገህ ከሆነ ቀጥል፣ go ahead።
እኮ አይ ይዘመርና አሁን እዝሩ ስላለ ትምህርቱ ከዝማሬው ጋር የተያዘ እዛው ከግጥሞቹ ጋር የተወሰነ ሀሳብ ምናምን ቢሰጥ peace ነው ብዬ ነው።
ይቻላል። እሺ፣ አሁን እዝሩ ላይ እንግዲህ ሀሳቡን ራስህ ስላመጣው ice breaker እናደርጋለን። አንተ ተዘጋጅ፣ ራስህ reflect ታደርግበታለህ።
Thank you።
እሺ እዝሩዬ ወደ አንተ ልምጣ።
እኔ ግን እዝራ ጋር ልታጣላኝ ነው። እዝራ ሰላም ነው?
ኧረ እንዴት ናችሁ? ብሬ ደህና ነው? እንዴት አለ?
እኔ ወደ አንተ ሳልመጣ አቋረጠኝና ያው ከአንተ ጋር ያጋጨኝ፣ ግን understand አድርግ አንተ።
አይ አርፋለሁ፣ ግድ የለም።
ደህና ነህ?
እሺ እዝሩዬ ወደ አንተ ልምጣ ወንድሜ ቀጥል።
Okay። በልቤ ከተማ ተመላለስበት፣ ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታልፍበት። ወደ እልፍኜ ግባ እረፍ በምንጣፌ፣ እንዳመልክ ጌታ እንባዬን አርግፌ፣ እንባዬን አርግፌ። በልቤ ከተማ ተመላለስበት፣ ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታልፍበት። ወደ እልፍኜ ግባ እረፍ በምንጣፌ፣ እንዳመልክ ጌታ እንባዬን አርግፌ፣ እንባዬን አርግፌ። ባለጸጋ ስትሆን ድሆች ከበውሃል፣ ለንግስና ዙፋን አህያን መርጠሃል። አጀብ አትፈልግም አውቅሃለው ጌታ፣ ብቻህን ነበረ ደጄን ስትመታ። ለጠላት አሰራር ዋሻ የሆንኩትን ስራኝ እንደገና ቤተ መቅደስን። በልቤ ከተማ ተመላለስበት፣ ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታልፍበት። ወደ እልፍኜ ግባ እረፍ በምንጣፌ፣ እንዳመልክ ጌታ እንባዬን አርግፌ፣ እንባዬን አርግፌ። ማዕበል ሕይወቴ ግራ ቀኝ የሚለው እንደምን ይረጋል ጌታዬ ሳታዘው። ተራመድ በልቤ በሞገስ በግርማ፣ ኢየሱስ ነህ አንተ ለምስኪኑ ማማ። ለጠላት አሰራር ዋሻ የሆንኩትን ስራኝ እንደገና ቤተ መቅደስን። በልቤ ከተማ ተመላለስበት፣ ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታልፍበት። ወደ እልፍኜ ግባ እረፍ በምንጣፌ፣ እንዳመልክ ጌታ እንባዬን አርግፌ፣ እንባዬን አርግፌ፣ ከያዕቆብ ጉድጓድ ብቀዳም አብዝቼ፣ ዛሬም በጥማት ነኝ ከቶ መች ረክቼ። የሕይወት ውሃ ምንጭ ነፍሴን የምትመልስ፣ በበረሃው ልቤ ለዘላለም ፍሰስ። ለጠላት አሰራር ዋሻ የሆንኩትን ስራኝ እንደገና ቤተ መቅደስህን፣ በልቤ ከተማ ተመላለስበት። ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታልፍበት። ወደ እልፍኜ ግባ እረፍ በምንጣፌ፣ እንዳመልክ ጌታ እንባዬን አርግፌ፣ እንባዬን አርግፌ። ቅኔ ከአፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ቅኔ ከአፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ሕይወት በሞት ተደምድሞ ስጋ በነፍሴ ተሾሞ፣ ጠላት በሴራው ሳይጥለኝ ድንግል ምልጃሽ ነው ያዳነኝ። ቅኔ ካፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ነጋ ያ ክፉ ጨለማ ጥልቁ ስምሽን ሲሰማ፣ መቼም ጠርቼሽ አላፍርም፣ ጸንቷል ኪዳንሽ ዘላለም። ቅኔ ካፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ጎድሎ አያውቅም መዳፌ ላንቺ ቅኔ ካፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ዛሬ የሚያስፈራኝ የለም ከቦኝ የልጅሽ ሰላም፣ ትምክህት ጋሻ ሆነሽኛል፣ ግርማሽ ዙሪያዬን ከቦኛል። ቅኔ ካፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ነጋ ያ ክፉ ጨለማ ጥልቁ ስምሽን ሲሰማ፣ መቼም ጠርቼሽ አላፍርም፣ ጸንቷል ኪዳንሽ ዘላለም።
ቅኔ ከአፌ ፈሰሰ ያንቺን ስም እያወደሰ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ዝማሪያችንን ይቀበልልን።
አንተሽ መርቅ አንተ። ይሄ መዝሙር ያንተ ይመስለኛል ሳስበው ራሱ ትላለህ።
አይ፣ የእዝሩ ዝማሬ በሙሉ እኔ ነው ያውቃቸዋልና በጣም ነው የምወድላቸው ዝማሬዎችን። እዝርዬ የመላእክትን ጣዕመ ዝማሬ ያሰማልን። ከዚህ የበለጠ የተትረፈረፈ ጸጋ እግዚአብሔር ያድልልን፣ በቤቱ ያቆይልን፣ ያኑርልን። እዝርዬ እግዚአብሔር ይስጥልን።
አሜን። አንትዬ አሜን። አመሰግናለሁ።
ዝማሬ መላእክት ያሰማልን። እዝሩዬ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እሺ ልደትሻ።
እሺ ዝማሬ መላእክት ያሰማልን። እዝራዬ ዝማሬ መላእክት ያሰማልን። የመላእክትን ዝማሬ ያሰማልን። ከዕጣሙ የተነሳ አጥንትን የሚያለመልመውን በጣም የዛሬው ፕሮግራም የምር በጣም ደስ ይላል። እንደዚህ በዝማሬ ደግሞ እግዚአብሔርን ማመስገን በጣም ደስ ይላል እና በርከት ያሉ ዝማሬዎችን ሰምተናል ከሂዊ፣ ከእዝሩ እንዲሁም ደግሞ ከወንድማችን ሀኖስ። እና ዝማሬዎቹን እንግዲህ ስንሰማ ብዙ ጊዜ ስንናገር ከሰማች ዝማሬ ያው ከትምህርት ነው የሚመጣው። መነሻው ትምህርት ነው። የዝማሬ መነሻው ትምህርት ነው እና በተለይ ናና አማኑኤል የሚለው ዝማሬ የያዛቸው መልእክቶች እውነቱን ለመናገር እጅግ የክርስቶስ ኢየሱስን ፍቅር በልባችን የሚያሳድር፣ እግዚአብሔር ለእኛ ያለውን ፍቅር የምንመለከትበት ነው። በተለይ ስሸጥህ አቀፍከኝ ስወጋ ዓይኔ በራ የሚለው ግጥም ካያችሁ ስሸጥህ አቀፍከኝ ስወጋ ዓይኔ በራ የሚለው part ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት መታረቃችንን፣ ምንም እንኳን ማለት በዚህ ሁሉ አጸያፊ ሕይወት ውስጥ ሆነን ክርስቶስ ኢየሱስን እያስቀየምነውም ሆነ እያሳዘን ነው፣ ጌታ እግዚአብሔር ግን ምን ያህል ትዕግስተኛ እንደሆነ፣ ምን ያህል ፍቅሩን ለእኛ እንደገለጠ በጣም በሚያስገርም ሁኔታ ኃይል እያለው ቅዳሴው ላይ ከሰማችሁት ቀንድ እያለው የማይዋጋ እየተባለ ይነገራል። Metaphorically ማለት ሰይፍ ማንሳት እየቻለ፣ በሰይፍ ማጥፋት እየቻለ፣ ዓለምን ማጥፋት እየቻለ በፍቅሩ ዝምታ ዝም ብሎ ዓለምን የሚያድን አምላክ መቼስ አይሁድ ያደረሱበትን መከራ በሰሞነ ሕማማት ላይ ብዙዎቻችን እናውቀዋለን። እሺ እነሱ እንዳለ ሆኖ እኛ ደግሞ ዕለት ተዕለት በኃጢአት ጦር የምንወጋውን ደግሞ አስቡት። እግዚአብሔር አምላክን በማሳዘን ማለት ነው። Okay፣ ሌንጊዮን እንኳን አንዴ ነው ጎኑን ይወጋው አይደል? የቀረን ቦታ አለ። እኛ ግን በኃጢአት ስንወጋው እሱን የለም እኮ። በዚያ ሁሉ ህመም ነው እኮ እግዚአብሔር አምላክን ማሳዘን፣ እኛ እሱን የምናሳዝንበት መንገድ። እንደዛም ሆኖ ግን ብርሃንን እያሳየን የንስሐ ጊዜ እየሰጠን ዛሬም ፍቅሩን ከኛ ሳያርቅ በትዕግስቱ ብዛት ወደ እርሱ መመለሳችንን የሚፈልግ አምላክ ነው እና አንተ ከኔ ጋር ነህ አማኑኤል የሚለው part ላይ እግዚአብሔር ከኛ ጋር የሆነው በምንድን ነው? በተዋህዶ ፍጹም ሰው በመሆኑ። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ የሰው ልጅ ያዳነበት ጥበቡ ይበልጣል ይላሉ አበው። ዓለምን መፍጠር እኮ ኃይሉ እኮ ነው። በዝምታ ሰማይና ምድር መላእክትን የፈጠረ አምላክ ለእርሱ ምንም የሚሳነው ነገር የለም። ግን እጅግ በጣም የሚያስገርመው፣ እጅግ በጣም ደግሞ በልቦናችን ሁሌ ተስሎ እንዲቀር የሚያደርገው ደግሞ እዚህ በፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 6 ላይ ያለው ቃል እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የማንን መልክ ያዘ? የባሪያን መልክ ያዘ። አምላክ የባሪያን መልክ መያዝ ማለት ምን ማለት ነው? ቅዱስ ዮሐንስ አፈወርቅም በድርሳኑ ላይ ሲናገር እኛ የልጁን መልክ እንድንመስል እሱ የእኛን መልክ ያዘ ተብሎ ነው የተነገረውና አስቡት እስኪ ከእኛ ጋር ሲሆን ዝም ብሎ የሆነ ወይ ዝሩ በሆነ ቃሉ ልኮ እኔ ከእናንተ ጋር ነኝ በሚል ተስፋ ብቻ አይደለም። ከዚህ በፊት ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ ነግሮናል። ከጥንት ጀምሮ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶች በነቢያት ተናግሮ አለ። በብዙ አይነት መንገድ ነቢያትን ልኳል። አስቀድሞ እግዚአብሔር በመላእክት እጅ ተናግሯል። በነ ሙሴ በኩል በብዙ አይነት መንገድ በደመና ውስጥ ሆኖ ድምፁን እያሰማ ተናግሯል። በስተመጨረሻስ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ደግሞ ለእኛ ተናገረ።
አማናዊ መገለጥ ማለት ነው። በቃ አምላክ ሰው ሆነ፣ በቃ ከእኛ ጋር ሆነ፣ ከእናታችን ከድንግል ማርያም ተወልዶ አየነው። በቃ የማይታየውን አምላክ አየነው። የማይዳሰሰውን አምላክ በስጋ ሲገለጥ ዳሰስነው እና እሱ ከኛ ጋር የሆነበት መንገድ እጅግ በጣም የሚገርም፣ መላእክትን አላከም ወደኛ ሲመጣ በአዲስ ኪዳን ራሱን የመጣው ትንቢትን አናግሮ ራሱን የመጣው ልክ ስለ ሕይወት ቃል ከመጀመሪያ የነበረውን እና የሰማነውን ሐዋርያቱ ሲመሰክሩ በዓይኖቻችን ያየነውን የተመለከትነውም እጆቻችን የዳሰሱትን እናወራለን። ሕይወትም ተገለጠ። በቃ ክርስትና የመገለጥ ሃይማኖት ነው። ክርስትና የመገለጥ ሃይማኖት፣ ሕይወትም ተገለጠ አይተንማል። ሐዋርያት ያዩትን የመሰከሩት የዓይን እማኞች ናቸው። እንመሰክራለን ከአብ ዘንድ የነበረውን። ይሄ እኮ ዘላለማዊ ልጅነቱን እኮ የሚያሳይ እኮ ነው። ከአብ ዘንድ የነበረውን ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለናል። ይህ በጣም የሚያስገርም ነገር ነው። ለዛ ነው እሱ ከእኛ ጋር ሲሆን በእውነተኛ መገለጥ ነው። ሰው ሆኖ እስከ መታየት የእግዚአብሔር መልክ የነበረው እርሱ፣ በእግዚአብሔር መልክ ሲኖር የነበረው እርሱ የእኛን መልክ ይዞ እንደኛ ከኃጢአት በቀር ፍጹም ሰው ሆኖ ከእኛ ጋር እየበላ እየጠጣ እየዋለ እያደረ ፍቅሩን ያሳየበት፣ ከኃጢአተኞች ጋር እየዋለ ኃጢአተኞችን እያከመ፣ ልክ በጣም ደስ የሚል የቤተክርስቲያን አገላለጥ አለ። ድውያነ ስጋን በታምራቱ ድውያነ ነፍስን ደግሞ በትምህርቱ እየፈወሰ እያከመ ዓለምን አድኖ የሄደ አምላክ ጌታ ኢየሱስ ክርስቶስ። መሄድ ብቻ አይደለም ደግሞ እሄዳለሁ፣ እናም ደግሞ ስፍራን አዘጋጅላችኋለሁ፣ ሁለተኛም ደግሞ ወደ እናንተ እመጣለሁ፣ እኔ ወዳለሁበት ደግሞ እናንተን እወስዳችኋለሁ። ይህ የሚገርም ፍቅር ነው እኮ በእግዚአብሔር ስም። ማን እንደዚህ ሊያደርግ ይችላል? ስለዚህ የጌታ የኢየሱስ ክርስቶስ ፍቅር በዚህ ልክ የተገለጠ ነው እና እርሱ ፍቅሩን በዚህ ልክ ለእኛ ከገለጠ፣ እስከ ሞት ድረስ ከታመነልን፣ ሞቶ ሕይወትን ከሰጠን፣ እኔና እናንተ ደግሞ በየጥቂቱ በየጥቂቱ እሾክ የሆኑትን ኃጢአቶች ዕለት ተዕለት እሱ የምንወጋበትን መቀነስ ይኖርብናል ማለት ነው። አሁን በዝማሬው ስንሰማ ተመስጠን እንድንመለከት የሚያደርግን የክርስቶስ ኢየሱስን ትልቁን መከራ ነው አይደለ? ማንም በዛ ልክ ማንንም ሊወድ አይችልም። Unconditional የሆነ ፍቅር ነው። በቃ እንዲያ እንዲህ ተብሎ ሊመረመር በማይችል መንገድ ከመላእክትም ከማንም አይምሮ በላይ ነው እግዚአብሔር የሰው ልጆችን የወደደበት። ተቀዳሚ ተከታይ የሌለውን የባህሪ ልጁን ከአብ ዘንድ የነበረው ነው ሕይወት የተገለጠ። ለዛም እኮ ነው አንተ እኔን እንደወደድከኝ እያለ በዚህ በዮሐንስ ወንጌል ምዕራፍ 17 ከቁጥር 26 ላይ በጣም ጠንካራ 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 ሀሳቦች ይናገራል። ከፍ ስትሉ እኔና አንተ አንድ እንደሆነ እነሱም አንድ ይሆኑ ዘንድ። በምን አይነት አንድነት ነው ያ አንድነት? የመጀመሪያው አንድነት ከእግዚአብሔር ጋር አንድ የምንሆነው ያው በልጁ በኢየሱስ ክርስቶስ በኩል ያለውን ያንን ክርስቶስ ያቀረበውን መስዋዕት በመቀበል ከጌታ ጋር አንድ ስንሆን እሱ ደግሞ ከአባቱ ጋር አንድ አይደል? እኛም ህብረት የሚኖረን በዚህ መንገድ ነው። ይህንን ያስተማረን ነገረ ማርያምን የያዘ ነገረ ክርስቶስን የያዘ ትምህርት፣ በጣም ጥልቅ ትምህርት። ፍቅር ማረከኝ የሚለው መዝሙር ደግሞ ስትሰሙት እሱ በራሱ ሰፊ ማብራሪያ ሳይፈልግ በጣም የእግዚአብሔርን ፍቅር የሚናገር ነው። ሰው በኃይሉ ጦር ይዞ ጋሻ ይዞ መማረክ የማይችለውን ሕዝብ ነው ክርስቶስ በፍቅሩ የማረከው። በነገራችን የዓለም መንግስታት ምንም ጦር አሰልፈው አስፈራርተው በግድ የሰውን ልጅ አንበርክከው ተገዙ ብለው ሊያመጡት የማይችሉትን ያንን መገዛት የሰው ልጆችን ግን በፍቅር ያንበረከከ ጌታ፣ እየወደዱ የሚሞቱለት፣ ተገደው አይደለም፣ ግዴታ ሆኖባቸው እየወደዱት፣ እንደነ ቅዱስ ጳውሎስ ሌሎቹም እየወደዱት እያፈቀሩት እሱን እየናፈቁት ፊት ለፊታቸው ሰይፍ ሲመጣ የሚታያቸው የክርስቶስ ፍቅር፣ ስደት ሲመጣ የሚታያቸው የክርስቶስ ፍቅር፣ ረሃብ ሲመጣ የሚታያቸው የክርስቶስ ፍቅር፣ ደስ እያላቸው መከራቸው ደስ፣ ሰው እንዴት ህመም ደስታ ይሰጠዋል? ልክ እሱ የአዳምን የሚመጣውን ተስፋ እያየ መከራውን ሁሉ እንደታገሰ ሐዋርያቱም ሰማዕታቱም የቀደሙትም አባቶቻችን የክርስቶስን ገጹን፣ ፊቱን፣ መልኩን ለማየት በመከራ ውስጥ በደስታ ይራመዳሉ። ጉልበታቸው ምን ነበር? የክርስቶስ ኢየሱስ የመስቀሉ ፍቅር። እርሱ ይህን ያህል ስለወደዳቸው እነሱ ደግሞ በጥቂቱ ደግሞ ለጌታ ይታመኑ ነበር። ሰው እስከ መሆን ድረስ የወደደን፣ ሰው እስከ መሆን ድረስ እኛን እስከ መምሰል ድረስ የወደደን ጌታ ኢየሱስ ክርስቶስ ነው። እኔ ኃጢአት ሊያሸንፈን እና በጣም ሊገዛን ሲፈልግ ትልቁ ጉልበቱ የኃጢአትን ማሸነፊያ የክርስቶስን ፍቅር በልብ ውስጥ ማሰብ ነው። ደግሞ ደጋግሞ መከራውን ማሰብ። ይሄ ለራሴ የምነግረው እውነት ስለሆነ ነው። በጣም ድካም ሲሰማን፣ በፈተና ውስጥ ስንወድቅ፣ በሐዘን ውስጥ ስንወድቅ፣ በቃ ልንወጣ የማንችለው ተደራራቢ መከራዎችና በጣም ብዙ ነገሮች ፊት ለፊታችን ሲደቀኑ ያሳልፈናል ብለን የምናምነው የክርስቶስ ኢየሱስ በልባችን የተሳለው ፍቅር ነው። ያን ፍቅር ደግሞ በዝማሬ፣ በትምህርት፣ በቤተክርስቲያን ውስጥ ባለ ህብረት እናገኘዋለን። ጥቂት መጠጋት ብቻ ነው። ጥቂት ትንሽዬ የልብ ክፍተት ማግኘት የክርስቶስን ፍቅር በዛች ቀዳዳ ገብታ የበዛውን ኃጢአት የማጥፋት ጉልበትና አቅም አላት። ያንን ነው የሚያስተምረን፣ ያንን ነገር ነው የምናገኝበት። በልቤ ከተማ ተመላለስበት አለን አይደል? አሁን እዝራ እንዴት ነው ጌታ ኢየሱስ በልባችን ከተማ እንዲመላለስ የምናደርገው? ከልባችን ካልወደድነው እንዴት በልባችን ሊመላለስ ይችላል? ከልባችን ካልወደድነው። በነገራችን ላይ ኃጢአታችን ጌታን እንዳንወደው አያደርገንም። ትዕቢታችን ካልሆነ በስተቀር ኃጢአታችን ጌታ ኢየሱስን እንዳንወደው ሊያደርገን አይችልም። ኃጢአትማ ደጋግመን የምንወድቅበት ነገር ግን ትዕቢት ከሞላ፣ እብሪተኝነት ከሞላ ግን የክርስቶስ ፍቅር በልባችን እንዳይቀመጥ ያደርገዋል። ግን በተደጋጋሚ በልምድ ኃጢአቶች ውስጥም ብንወድቅ በክፋቱም ብንወድቅ ግን ጥቂት የክርስቶስ ልብ ካለን በልባችን ውስጥ ያቺ የበዛውን ኃጢአት የማሸነፍ ጉልበት ትሰጠናለች። ማለት በቃ በጣም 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 የሚያግዘን ያ ነው እና በእውነት ያሰማችሁን ዝማሬ በጣም ደስ የሚል ነው። የእመቤታችን ጋር ደግሞ ስንመጣ ማለት የመማፀኛ ከተማችን ናት እመቤታችን።
በ review ጨረስከው ፕሮግራሙን እኮ ስሜታዊ
አንድ ደቂቃ ብቻ
እሺ፣ ቀጥል።
ስለ እመቤታችን ሳልናገር አልወርድም ብዬ ቤቴን ከፍቼ ከማወራ
ቀጥል ቀጥል።
ስሜታዊ አይ ስለ እመቤታችን የሆነች ነገር ሳልናገር ብወርድ በጣም ውስጤ በጣም ስለሚከፋኝ ነው እና እድሉን እኮ ስለማላገኝ ነው በዚህ ሁሉ ህዝብ ውስጥ ድጋሚ እና ከእንትን አወጣኝ።
ኧረ ቀጥል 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 ቀጥል።
እና እሺ ይሁና እንግዲህ የእመቤታችን የመማፀኛ ከተማችን ናት። እግዚአብሔርን ስንማጸነው በመላእክቱ ልንማጸነው እንችላለን። ምን ብለን በቃ እነዚህ ቅዱሳን መላእክት እኚህ የኛ ጠባቂ የኛ ረዳት አጋዥ ናቸው ብለን እንደገና በሐዋርያቱ በቃ የአንተን ትምህርት ስብከት አንተን በዓይናቸው አይተው ከአንተ ጋር ውለው አድሮ እያልን እግዚአብሔር ልቡ ልናራራ እንችላለን። ጨካኝ ሆኖ አይደለም፣ የኛ ኃጢአት ስለበዛ እነሱን ከፊት አድርገን ልንለምነው እንችላለን። ልክ አንድ ሰው በደገኛ ሰው ወደ አንድ ሰው እንደሚቀር ከአንተ ጋር ስለሚግባባ እስኪ ጠይቅልኝ እንደሚለው ማለት ነው። እመቤታችን ድንግል ማርያም ጋር ግን መተን በእሷ በኩል ግን ጌታን ስንጠይቀው በርካታ ነገሮች አሉ። ልክ ቅዳሴ ማርያም ላይ ያው አሁን የሚቀደሰው ቅዳሴ ማርያም አይደለ ሰሞኑን ምን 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 ብለሽ አሳስቢ ነው ምንላት እመቤታችን ምን እያለች እንድታሳስብ ከዓይኖችሽ የወረዱትን በጉንጮችሽ ላይ የወረዱ ከዓይኖችሽ ወጥቶ በጉንጮችሽ በልጅሽ ላይ የፈሰሱት ያንን መሪር እንባ አሳስቢ፣ በታቀፍሽው እጅሽ፣ ባዘልሽው ጀርባሽ፣ ባጠባሽው ጡቶችሽ እያልን አይደለ ክርስቶስን የምናራራ። ጨካኝ ሆኖ ሳይሆን የኛ ኃጢአት ከመብዛቱ የተነሳ በእሷ በኩል ስንመጣ ያለው አመጣጥና በሌሎቹ በኩል ስንመጣ ያለው አመጣጥ ሰፊ ልዩነት ስላለው ነው። በተሸከምሽው ማህፀንሽ 9 ወር ከ5 ቀን ቤቱ አድርጎ በነበረባት ማህፀንሽ ከእሱ ጋር በመስቀሉ ስር ሆነሽ ስለተመለከትሽው መከራ፣ ስለ ንጽህናሽ፣ ስለ ድንግልናሽ፣ ስለ ቅድስናሽ አብረሽ ስለመሰደድሽ ከእርሱ ጋር ስለተቀበልሻቸው ስለነዛ ሁሉ መከራ አሳስቢ። ለጻድቃን አይደለ ለኃጥአን አሳስቢ፣ ለንጹሐን አይደለ ለተዳደፉት አሳስቢ እያልን በእሷ በኩል ደግሞ ስንናገር በጣም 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 ልንዘረዝራቸው የምንችሎች በርካታ ነገሮች አሉ። ከዚያም የተነሳ እመቤታችን ድንግል ማርያምን የምርም እሷን ይዘን የእሷን ቀሚስ ይዘን በእሷ ፍቅር ውስጥ ሆነን ክርስቶስ ኢየሱስን ስንለምን የምንለምንበት መንገድ እጅግ በጣም ብዙ ጉልበትና አቅምን ይሰጣል። የመናገር ድፍረት ይሰጠናል። የመናገርን ድፍረት ይሰጠናል እና የእናታችን የድንግል ማርያም ፍቅር በተለይ አሁን ባለንባት ሱባኤ ልንጠቀምባት ይገባል። እናታችንን ከምን ጊዜውም በላይ ማለት ነው ወደ እግዚአብሔር ለመቅረብ ይቅርታና ምሕረትን ከሰማዩ አምላክ ለማግኘት ከሰማያዊቷ እናት በድንግል ማርያም በኩል መቅረብ እጅግ ዋጋን ያሰጣል። ስብከት ማድረገው ነገር ሰው እየማሉ እመቤቴ ጨረስኩ።
ቃለ ሕይወት ያሰማልን ብሮስኪ። በጣም ደስ የሚሉ ሀሳቦች ነው ያነሳው። እግዚአብሔር በሚያውቀው በጣም ደስ የሚሉ ሀሳቦች። ቅድም አንድ የተናገርከው ነገር ላይ ይሄ ክርስትናው ራሱ ሲስፋፋ ክርስትና by the way the only religion ነው። ክርስትና ልደትን ቅድም እንዳ ሐዋርያትን ሂዱ ማርቆስ 16 ላይ እንደተናገረው ወንጌልን ለፍጥረት ሁሉ ስበኩ ብሎ ሲልካቸው ጋሻና ጦር or አይደለም፣ የእግዚአብሔርን ቃል ነው። በቃ ያስተማራቸውን ነገር እኔ ያዘዝኳችሁ ነገሮች አስተምሯቸው ብሎ ነው በቃ የላካቸው። ሐዋርያት ወይ መሳሪያ አይደለ፣ ወይ ቢላ አይደለ፣ ወይ ጎራዴ አይደለ፣ ይሄን አይደለም ይዘው የሄዱት። የእግዚአብሔርን ቃል ነው ይዘው የወጡት። የእግዚአብሔርን ቃል ይዘው ወጡ። ዓለምን በእግዚአብሔር ቃል አረሰረሱ። Okay፣ ክርስትና ብቸኛ ሌሎች እምነቶች ጋር ብትሄዱ ለምሳሌ እስልምናን ሌሎችን ብታነሷቸው በጦርነት ነው ብዙዎቹ የሚስፋፉት። ሰዎችን የሚማርኩት በጦርነት በማሸነፍ ነው። ክርስትና ግን እንደዛ አይደለም። እና የቤተክርስቲያን ታሪክን ከዚህ በፊት ብዙ ጊዜ ተማምረናል። አንደኛ፣ ሁለተኛ፣ ሶስተኛ ክፍለ ዘመን ላይ ሄዳችሁ ስትመለከቱ ብዙ ሰዎች ወደ ክርስትና ከመጡበት ምክንያት ውስጥ አንዱ ምንድነው ከተባለ ቅድም ዕለት እንዳላችሁ ሰዎች ሊሞቱ ሲሉ ደስ እያላቸው ነው የሚሞቱት። ሊሞቱ ሲሉ guys። እና እንዲህ ወታደሮች፣ የሮማ ወታደሮች፣ እነዚህ ጣዖት አምላኪዎች ልክ ክርስቲያኖችን ሊገሏቸው ሲሉ ክርስቲያኖች ደስተኛ ሆነው ነው ሊሞቱ ሲሉ ስለ ክርስቶስ ኢየሱስ ብለው ደስ ብሏቸው ነው የሚገደሉት። እና ምን ቢያገኙ ነው እንዴ? ምን ያህል እርግጠኛ ቢሆኑ ነው? ከሞቱ በኋላ ምን ቢያገኙ ነው እያሉ እየተደነቁ ወደ ክርስትና የመጡ ብዙ ሰዎች ራሱ አሉ። የቤተክርስቲያን ታሪክ እና of course ብዙዎቻችን እናውቃለንና ክርስትና በጣም በጣም ያው የሚገርም ነው። የመገለጡ በጣም የሚደንቅ ነው። ለትሻ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። Broski እንኳን ተው ተው ተው፣ አሁን የውስጤን አታስወራኝ ትላለህ። Text አደርግልሃለሁ። ስቀልድ ነው። አይ ደስ ይላል። ጌታ ጥሩ ሀሳብ ነው ያነሳው broski። እሺ አሁን ቀጣይ ደግሞ ሂዊ ትችያለሽ? Maybe ቅድም የልጅ ድምፅ እየሰማሁ ነበርና ከጀርባ።
አለው፣ እየሰማሁ ነው። ቃል ለትዬ ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። ሁልጊዜ እንደዚህ ቃሉን ንገረን፣ ከመድረኩ አንጣ። እግዚአብሔር ይስጥልን እና ልዘምር።
አዎ የምትችይ ከሆነ ደስ ይለናል ሂዊ።
እሺ። በውስጥ ሰውነቴ በትእዛዝ ደስ ይለኛል የሚለውን ዝማሬ እየመረጡ ነበርና ያው ከሐዋርያው ከቅዱስ ጳውሎስ መልእክት የተወሰደ ዝማሬ ነው። በውስጥ ሰውነቴ በትእዛዝ ደስ ይለኛል፣ በስጋዬ በኩል ኃጢአትም ይስበኛል። ምንኛ ጎስቋላ ደካማ ነው ሰውነቴ፣ ማን ይታደገዋል ያድነዋል ይህ ሕይወቴ እያልን አብረን እንዘምራለን። በውስጥ ሰውነቴ በትእዛዝ ደስ ይለኛል፣ በስጋዬ በኩል ኃጢአትም ይስበኛል። ምንኛ ጎስቋላ ደካማ ነው ሰውነቴ፣ ማን ይታደገዋል ያድነዋል ሕይወቴ። መልካሙን ለማድረግ አስብና እነሳለው፣ ክፉን በሚያሰራ በሌላ ሕግ እያዛለው። በውስጥ ሰውነቴ ለትእዛዝ ተገዝቼ በስጋ ደክማለው ቃልንም ረስቼ። በውስጥ ሰውነቴ በትእዛዝ ደስ ይለኛል፣ በስጋዬ በኩል ኃጢአትም ይስበኛል። ምንኛ ጎስቋላ ደካማ ነው ሰውነቴ፣ ማን ይታደገዋል ያድነዋል ሕይወቴ። ያነበብኩትና የሰማሁት ቅዱስ ቃል የቀመስኩትና ያጣጣምኩት ልዩ ፍቅር በዚህ መኖር ለኔ መልካም ነው ያሰኘኛል። ብዙም ሳልቆይ ፈጥኖ ቃልንም ያስረሳኛል። በውስጥ ሰውነቴ በትእዛዝ ደስ ይለኛል፣ በስጋዬ በኩል ኃጢአትም ይስበኛል። ምንኛ ጎስቋላ ደካማ ነው ሰውነቴ ማን ይታደገዋል? ያድነዋል ሕይወቴ። ፍቅርህን አስቤ ሁሉን ንቄ ሁሉን ትቼ በውሃ ላይ ልሄድ ለመራመድ ተነስቼ አንተ ጋራ ሳልደርስ በፍጥነት እሰጥማለሁ። መጥፋቴ ነው ጌታ አንተ አድነኝ እልሃለሁ። በውብ ሰውነቴ በትእዛዝ ደስ ይለኛል፣ በስጋዬ በኩል ኃጢአትን ይስበኛል። ምንኛ ጎስቋላ ደካማ ነው ሰውነቴ ማን ይታደገዋል? ያድነዋል ሕይወቴ። አምላክ ሆይ እባክህ ፍጻሜን አሳምረው፣ የሚያድነኝ ቸርነትና ምሕረት ነው። ስለማምላክ ብለህ ድል መንሳትን አድለኝ፣ ለምኞቴና ለፈቃዴ አትስጠኝ። በውብ ሰውነቴ በትእዛዝ ደስ ይለኛል፣ በስጋዬ በኩል ኃጢአትን ይስበኛል። ምንኛ ጎስቋላ ደካማ ነው ሰውነቴ ማን ይታደገዋል? ያድነዋል ሕይወቴ። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት፣ አንዴ እየታጠቀ አንዴም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት፣ ሁሉን የሚወስን ባንቺ ተወሰነ፣ ከሦስቱ አካል አንዱ ቃልም ሥጋ ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ገባሬና ግብር። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት፣ እንዴት ቢመርጥሽ ነው እንዴት ቢያከብርሽ ትናንትናን ዛሬን ተገናኘብሽ። ምላትና ወሰን ግዝፈትና ርቀት ባንቺ ተዋህዱ ፈጣሪና ፍጥረት። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ሚስጢር ሊመረምር ይወጣል ሕሊና፣ ያልፋል ይሻገራል ከሰማይ ደመና። ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ዘንድ ከልጅሽም ሊደርስ። ስለዚህ አቅቶት ደክሞት ይመለሳል። መልካ ውዳሴሽን ባድናቆት ያደርሳል። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ዝማሬያችንን ይቀበልልን።
ይውዬ ዝማሬ መላእክት ያሰማልን። በጣም ደስ የሚል ዝማሬ፣ በጣም በጣም ደስ የሚል ዝማሬ፣ እግዚአብሔር ያክብርልን። ያው በመካከላችንም ተገኝተሽ እነዚህን ዝማሬዎች ስላሰማሽ እናመሰግናለን። ይውዬ ዝማሬ መላእክት ያሰማልን።
አሜን አሜን። አብሮ ያሰማን።
ዮሐዲ እስቲ ድምፅ አሰሙ እናንተ ሰዎች። አለ ዮሐድ እነዚህ ሰዎች ዛሬ
አለውኝ አለውኝ። ዝማሬ መላእክት ያሰማልን። ዘማሪት ህይወት በጣም ልዩ ጸጋ ያለሽ እህታችን ዘማሪት እና ጸጋውን ያብዛልሽ፣ እድሜሽን አርዝምልን እና ሁልጊዜ ደግሞ እየመጣሽ እንደዘምርልን መልካም ፈቃድሽ ከሆነ በዚሁ አጋጣሚ ጥሪ እናቀርባለን አይደል? የጋዲ ቤት ማለት የኔ ቤት ነው ስላል እና በጣም ደስ ይላል። የእውነት እድሜሽን ያርዝምልን፣ የአገልግሎት ዘመንሽን እግዚአብሔር አምላክ ረጅም ያድርግልን እና በቤተ ክርስቲያን ፍጻሜሽን በቤተ ክርስቲያን ያድርግልን። እውነት ሁላችሁም ቅድም የዘመራችሁ እና ሐኖስም እዝራም okay መሌም ሁላችሁም ጸጋውን ያብዛላችሁ። ምርጥ ምርጥ ዘማሪዎች ናቸው ያሉን እኛም ማለት ነው እና በዚህ አጋጣሚ አሪፍ የዝማሬ ምሽት ማሳለፍን ማለት ነው አይደል?
በጣም በጣም አንዳንዴ ጥሩ ነው። ጴንጤዎች ብለን ርዕስ ይዘን ገባንና የተወሰኑ ጴንጤዎች አውርተን ግን ጥሩ ነው እንኳን shift አደረግን። አንዳንዴ በእርግጥ እዛም ያው የነፍስ የማዳን ጉዳይ ቢሆንም እዚህም ደግሞ እኛም ደግሞ ነፍሳችንን አንዳንዴ ራሳችንን ዞር ብለን መመልከት መቻል አለብን። የጾም ጊዜም ስለሆነ ያስፈልገናል እንደዚህ አይነት ምሽቶች እና በጣም ደስ ይላል። በጣም ደስ ይላል። ይውዬ ዝማሬ መላእክት ያሰማልን በድጋሚ። እሺ።
አሜን። አብሮ ያሰማን ሁላችንም።
አሜን አሜን። ይውዬ ሀኖስ ዮሐዴ maybe ከመዝሙሮቹ ጋር ቅድም ልደት እንዳደረገው ሀኖስ አሁን ይዘምርልንና አጠር ባለ መልኩ የሆነ ሀሳብ ሰጥበታል። Maybe ቀጣይ ሀኖስ ያለ አይደል?
አለው ጋድዬ፣ መሌ መጥቷል መሰል። መሌ ቅደመኝና ዘምራለሁ።
ያው መሌ ያው ታላቅ ስለሆነ አሁን ለሚቀጥለው ትውልድ ነው። እነ መሌ እድሜያቸው ሄደዋል። መሌ አይደብርህም አይደል? እድሜያቸው ሄደዋል እነ መሌ ትንሽ እና አሁን ለወጣቶች ነው ጊዜ የምንሰጠው። መሌያችን ሰላም በለን። አላስተዋልኩትም ራሱ guest ላይ ታውቃለህ።
እንዴት አመሻችሁ? ሰላማችሁ ይብዛ የኔ አባት። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ውዬ ዝማሬ መላእክት ያሰማልን፣ የአገልግሎት ዘመንሽን ያርዝምልን። ጋዲ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልዬ እንኳን ደህና መጣ። ሂዊ እናመሰግናለን። እግዚአብሔር ያክብርልን። I think ልትወርጂ መሰለኝና እናመሰግናለን ሂዊ፣ ይቻላል። እግዚአብሔር ያክብርልን።
እሺ ሁላችሁም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አሜን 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 አሜን።
ሰላም ደሩልኝ። እንግዲህ
ሰላም ደሪልኝ ሂዊ።
ይውዬ እግዚአብሔር ይስጥልን።
እንደ ታናሽ ሳትቆጥሪን ትእዛዜን ተቀብለሽ ስለተገኘሽ፣ እንግዲህ ጥሬን ተቀብለሽ ስለተገኘሽ እግዚአብሔር ያክብርልን፣ የአገልግሎት ዘመንሽን ያክብርልን። ልጄም ልታመሰግንሽ እዚህ መታለችና ይኸው እወድሻለሁ፣ አመሰግናለሁ በያት።
እወድሻለሁ፣ አመሰግናለሁ።
እሺ የኔ ቆንጆ፣ እኔም ውድድ አደርግሻለሁ።
አባንም ልበላ። እወድሻለሁ፣ አመሰግናለሁ።
እኔም እወድሻለሁ። እግዚአብሔር ያክብርልኝ። እኔ እናት እድግ በይልኝ።
እግዚአብሔር ያክብርልኝ። በጣም በጣም እናቴ አመሰግናለሁ።
አሜን አሜን። እሺ ሰላም ደሩ።
እሺ፣ ሰላም እደሪልን። እሺ ሀኖስ አንተ ቀጥልና ከዛ ደግሞ መሌ ይዘጋጅልናል። Okay, I think ብዙ ሰው ያው ነይ ድንግል የሚለውን ዝማሬ እየጻፈ ስለሆነ ሀኖስ ከሱ ጀምረ ሁለተኛውን ደግሞ በራስ ምርጫ መቀጠል ትችላለህ broski።
እሺ ጋዴ።
ነይ ድንግል ነይ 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 እምዬ ነይ ነይ እናቴ ነይ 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 እናቴ ነይ ድንግሌ ለኔ አንቺ እኮ ነሽ መሰላሌ የነፍሴ ስንቅ የጽድቅ ቃሌ ነይ ድንግሌ። እንደ ዶኪማስ ስጠራሽ ለሰርግ ዋርኮ ነይ ስልሽ ቤቴ በረከት አጧልና ልጅሽ ዋርከው እንደ ቃና እንደገና። የመስቀሉ ስር ስጦታችን የፈጣሪ እናት የአምላካችን ወድቀን ሳለን እኛን ሊያነሳ ነፍስና ስጋን ካንቺ ነሳ ካንቺ ነሳ። አንቺ መርጦሽ ከአዳም ዘር ከአብ ተላከ ወደ ምድር ካንቺ ሕጸጽ የለምና ጌታን ሰነሽው በድንግልና በንጽሕና። ነይ ድንግል ነይ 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 እምዬ ነይ ነይ አዛኜ ነይ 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 እናቴ ነይ ድንግሌ ለኔ አንቺ እኮ ነሽ መሰላሌ ለነፍሴ ስንቅ ለጽድቅ ቃሌ ነይ ድንግሌ። እለምንሻለሁ ጠዋት ማታ በቅፍሽ አለ ፈቺው ጌታ መክፈቻን ይዞ የዳዊት አወጣኝ ሰብሮ መቃብሬን ያንቺ እግሬን ወደ ሊባኖስ ልቤ አቅንቶ ነይ ይልሻል እናት ሽቶ ንጽሕት ፈሳሽ እየታተምሽ በፍቅርሽ ዝናብ እንድታጥቢ እንድታጥቢ። ተነሽ ወዳጄ ውበቴ ሆይ ስቃይ እንዲወድቅ ከራሴ ላይ ትበረቻለሽ ከሰልፈኛ ታጥቀሻል ጥበብ ማያስተኛ ማያስተኛ። ነይ ገሊላ ብዬሽ ነበር እርስትሽ ሰላም እንድታደርግ ግን አለሽ አስራት ወደ ምስራቅ ግቢ ኢትዮጵያ እንዲሆን እርቅ እንዲሆን
አንድ ልጨምር እንዴ ጋድዬ እንዳይበዛባችሁ።
አረ
Okay፣ እሺ።
ያንተ ግን ይገርማል፣ ተስፋ አትቆርጥም በኔ፣ ተስፋ አትቆርጥም በኔ። ትናንትን አልፌያለሁ ዛሬን አየው ባይኔ፣ ትናንትን አልፌያለሁ ዛሬን አየው ባይኔ። ለነገም ታማኝ ነው ቸር አባትነት፣ ደግ አባትነት። ቸል እንደማትለኝ በትናንቱ አወቅኩ፣ ቸል እንደማትለኝ በትናንቱ አወቅኩ። መሽቶና ጨልሞ በር መች ይዘጋል፣ በር መች ይዘጋል እስከ እኩለ ሌሊት እኔን ይጠብቃል፣ እስከ እኩለ ሌሊት እኔን ይጠብቃል። በነገም ብመጣ ተዘግቶም ቢቆየኝ፣ ተዘግቶም ቢቆየኝ በፍርሃት ሳንኳኳ ፍቅር ከፈተልኝ፣ በፍርሃት ሳንኳኳ ፍቅር ከፈተልኝ። ያን ሁሉ ሳምፅ ስበድል ኖሬ ሳስቀይም ኖሬ ሁሉን ረስተህ ዘመርኩልህ ዛሬ፣ ያን ሁሉ ረስተህ ዘመርኩልህ ዛሬ። ለዚህ የበቃሁት አይደለም በጽድቄ፣ አይደለም በጽድቄ፣ እንደኔማ ቢሆን በቀረ ወድቄ፣ እንደኔማ ቢሆን በቀረ ወድቄ። ከየት ነው የምትኖረው ብዬ ስጠይቅህ፣ ብዬ ስጠይቅህ ካንተ ጋር ነኝ አልከኝ፣ ለካ ከእኔ ጋር ነህ። ካንተ ጋር ነኝ አልከኝ፣ ለካስ ከኔ ጋር ነህ። አልጠግብ ባይ ወዳጅ ሲጠፋ ዳሪ፣ ሲጠፋ ዳኒ የሆነ ጸባይ በፍቅሩ ቀያሪ፣ በፍቅሩ ቀያሪ እንዳንተ ማን አለ ከኔ ጋር ኗሪ? እንዳንተ ማን አለ ከኔ ጋር ኗሪ? ድምፅ ቃል አውጥቶ ይጣራል በደጅ፣ ይጣራል በደጅ። አንተ እኔን አጠላ ኃጢአቴን ነው እንጂ፣ አንተ እኔን አጠላ በደሌን ነው እንጂ። ከኃጢአት በስተቀር ሰው ብጠላ ኖሮ፣ ሰው ብጠላ ኖሮ ተወልደ ለማዳን አትይዝም ቀጠሮ፣ ተሰቅለህ ለማዳን አትይዝም ቀጠሮ።
ወስብሐት ለእግዚአብሔር። እግዚአብሔር ያክብርልኝ። አበዛሁት መሰል ጋድዬ፣ ይቅርታ በጣም እግዚአብሔር ያክብርልኝ።
ኧረ አንተ ሰውዬ፣ ኧረ በጌታ ስም እኔ ጎንበስ ምናምን ስል ደክሞኝ ምናምን ነገር አይደለም። By the way ይሄ ያለ አይደል like መዝሙሩን እየዘመርክ ምናምን ነገር የሆነ የምትመሰጠው ነገር አለ። በሀሳብ የሚሄድ ነገር ነው እንጂ በፍጹም በፍጹም። አኖሴ ዝማሬ መላእክት ያሰማልን። እግዚአብሔር ከዚህ በላይ የምታገለግልበትን፣ ያው እንግዲህ ገና ታዳጊ ነህ እና እግዚአብሔር ከዚህ በላይ የምታገለግልበትን የምርም አለ አይደል። የበለጠ ደግሞ አሁን ይሄ ጸጋ እንደው ዝም ብሎ የሆነ ቦታ ላይ ቢቀር ምናምን ይደብራል። እውነት ለማውራት የበለጠ ሰዎች ጋር ቢደርስ፣ ሰው አሁን በጣም ብዙ ቦታ ላይ ሁላችንም ጨምሮ ጫጫታ አለ አይደል? ይሄ ጩኸት የበዛበት ነገር ሰው እየሰለቸው እየመጣ ነውና እንደዚህ ደግሞ የምንመሰጥበት፣ ራሳችንን ዞር ብለን የምንመለከትበት እንደዚህ አይነት ዝማሬዎችን ደግሞ ያስፈልጋሉና maybe የሃኖስን ዩቲዩብ subscribe ያላደረጋችሁ ሰዎች ካላችሁ please subscribe አድርጉ። የሃኖስን ዩቲዩብ እዚሁ profile ላይ አለ አይደለ ሀኖሴ?
አዎ፣ bio ላይ አለ።
በቃ bio ላይ ስላለ ምን ነበር፣ ሀኖስ ቲዩብ ነው አይደለ ስሙ ራሱ ሀኖስ ቲዩብ።
አዎ፣ ሀኖስ ቲዩብ ነው የሚለው።
ጥሩ። የሀኖስን ቲዩብ ዩቲዩቡን bio ላይ አለ፣ subscribe አድርጉለት። ሀኖስ ቲዩብ ብላችሁ search አድርጉና አሁን የሰማችሁትን ዝማሬ እዛ ላይም ስለሚለቃቸው download እያደረጋችሁ መተኛት ስትፈልጉ፣ እኔ maybe ያው መዝሙር እየሰሙ የመተኛ ልምድ ስላለኝ ነው መተኛ ስትፈልጉ ያልኳችሁና download ም ዩቲዩብ ላይ እየገባችሁ በደንብ እየሰማችሁ ወንድማችንን ማበረታታት ይሆናል። Okay። ከዛ ባለፈ ደግሞ እንዳልኳችሁ ለራሳችሁም ደግሞ በደንብ የምትመሰጡበት ይሆናል። Additionally የዮሐድም ዩቲዩብ አለ። የዮሐድ ዩቲዩብ አለ። ዮሐድ አንተም bio ላይ አለ አይደል broski?
አዎ አለ። አዎ።
ስሙ ምን ነበር? በአማርኛ ነው አለ አንተም ለነፍሴ ቲዩብ።
በሁለቱም አለ። አዎ፣ በአማርኛም በእንግሊዘኛም ሁለቱም ነው።
በጣም ጥሩ። ያው ዮሐዴን መቼስ የማያውቀው ሰው ዮሐዴ introduction አያስፈልገውም እና የዮሐዴን ዩቲዩብም ደግሞ subscribe አድርጉለት። ለነፍሴ ቲዩብ የዮሐዴን bio ላይ አለ። ይሄ by the way ክርስቲያናዊ ግዴታችን ነው። Okay፣ live ላይ እንዲህ ቁጭ ብለን ስንማማር ስንዘምር ምናምን ነገር ይሄ በጣም አሁን እዚህ ጋር almost 1000 ሰው አለ። ይሄ ግዴታችን ነው። የሁለቱንም ወንድሞች ዩቲዩብ subscribe ካላደረጋችሁ ገብታችሁ አድርጉ። በቃ ይሄ ከባድ ነገር አይደለም። አሁን ገብታችሁ bio ላይ አንድ አፍታ ገብታችሁ subscribe አድርጎ መመለስ ነው። በቃ የሰከንዶች ስራ ነው። እሺ፣ እና ያላደረጋችሁ ሰዎች አደራችሁን አድርጉ። ይሄ በጣም this is the least we can do ወንድሞችን support ለማድረግ ይሄ በጣም ትንሹ ነገር ነው። በጣም ትንሹ ነገር ነው እና እንደዛ አድርጉ ምናምን ነገር እና ሀኖሴ ዝማሬ መላእክት ያሰማልን broski።
አሜን አሜን። ጋድዬ እንትን account ኤ ደግሞ ትንሽ ተመቷል እና Like ቪዲዮ መልቀቅ አልቻልኩም። Literally community guideline ምናምን እያለ